የአካል ብቃት እንቅስቃሴ ከስኳር በሽታ ጋር ተያይዞ የሚመጡ ችግሮችን እንደሚከላከል ባለሙያዎች ይናገራሉ። ዛሬ ደግሞ እንዴት ጤናማ የሆነ አመጋገብ ከስኳር በሽታ ጋር እንደምናስኬድ እናያለን። የስኳር በሽታ በአጠቃላይ ተላላፊ ያልሆኑ በሽታዎች በሀገራችን ከተለመደ ሰንበት ብሏል። ለዚህም እንደ ምክንያትነት የሚቀርበው የአኗኗር ዘያችን መቀያየር ነው። ብዙዎቻችን ስራችንን የምንሰራው ተቀምጠን ነው። በእግር ከመሄድ በተሽከርካሪ መሄድን እንመርጣለን። በቂ የአካል ብቃት እንቅስቃሴ አናደርግም። አመጋገባችንም ቢሆን የተመጣጠነ አይደለም እና ውሃ የመጠጣት ልምዳችን በጣም አናሳ ነው። የስኳር በሽታ ከመምጣቱ በፊት በተለይ በቤተሰብ የስኳር በሽታ ያለባቸው ሰዎችና እድሜያቸው ከ40 በላይ የሆኑ ሰዎች አኗኗራቸውን፣ አመጋገባቸውንና በአጠቃላይ እንቅስቃሴያቸውን ማስተካከል ይኖርባቸዋል። የስኳር በሽታ መኖሩ ከተረጋገጠ በኋላ ግን ከላይ የተጠቀሱትን ማስተካከል ለጥያቄ የሚገባ ነገር አይደለም። ብዙ ጥናታዊ ምርምሮች እንዲሁም ዕለት ተዕለት የምናገኛቸው ታካሚዎች እንደሚሉት የአኗኗር ዘይቤን መቀየር፣ ጤናማ ምግብ መብላት፣ በቂ አካላዊ እንቅስቃሴ ማድረግ የበሽታውን እድገት ከመግታቱም አልፎ ፍጹም ጤነኛ እስከ መድኃኒት ማቆም ድረስ ለውጥ ያመጣል። የምግብ እቅድ በሚመሰረትበት ጊዜ የስኳር ህመምተኞች በቀን ከ5 እስከ 6 ጊዜ መብላት፣ መጠነኛ ምግቦች በመጠነኛ ክፍሎች መመገብ እንዳለባቸው ማወቅ ያስፈልጋል። ምክንያቱም አብዛኞቹ ብዙ ምግብ በአንድ ጊዜ መብላት ይቸገራሉ። በዋናነት ደግሞ የስኳር መጠናቸው በጣም እንዲቀንስ አይፈለግም። በዛሬው ጥንክራችን ለስኳር በሽተኞች የሚፈቀዱና የሚከለከሉ የምግብ አይነቶችን እናያለን። አንደኛ፣ ፖም። ፖም በጣም ብዙ የጤና ጥቅሞች አሉት ተብሎ ከተበየነለት ቆይቷል። ፖም በተፈጥሮው ዝቅተኛ ካሎሪና ከፍተኛ ፋይበር አለው። ፋይበር ደግሞ እንዳይርብ፣ መጥፎ ኮሌስትሮልን ለመወጋትና ደም ውስጥ ያለውን ስኳር ወደ ሁለቱ ጫፎች እንዳይወላውል ይረዳል። በዛ ላይ ደግሞ ፖም ብዙ በሽታዎችን እንድንዋጋ የሚረዳንን ለሰውነታችን በብዙ መልኩ የሚጠቅመንን antioxidant በበለጸገ መልኩ ይዟል። ሁለተኛ፣ አቮካዶ። አቮካዶ ከምግብ በኋላ ደም ውስጥ ያለው የስኳር መጠን ጣራ እንዳይመታ ይቆጣጠራል። እንዲያውም እንደ አቮካዶ አይነት ጥሩ fats ያሏቸው ምግቦች የደም የስኳር መጠን ጭራሽ ተመልሶ በተፈጥሮ ጤነኛ እንዲሆን ትልቅ አስተዋጽኦ ያደርጋሉ ተብሎ ይታሰባል። ሶስተኛ፣ ገብስ። ለምሳሌ ያህል በነጭ ሩዝ ፋንታ ገብስ መብላት ደም ውስጥ ያለውን ስኳር 70% ይቀንሳል። እሱ ብቻ ሳይሆን ገብስ በፋይበር የበለጸገ ስለሆነ የደም ስኳር መጠን ለሰዓታት ወይም ለረዥም ጊዜ ዝቅ ብሎ እንዲቆይ ይረዳል። ስለዚህ ገብስ ስኳር ላለበት እጅግ ምርጥ ምግብ ነው ተብሎ ይታወቃል። አራተኛ፣ ባቄላና ዘሮቹ። ባቄላ፣ አተርና እንደ ሽምብራ አይነት ጥራጥሬዎች አንደኛ በፋይበር የበለጸጉ ናቸው። ሁለተኛ ደግሞ በፕሮቲንም የበለጸጉ ስለሆኑ የደም ስኳር መጠንን ዝቅ አድርጎ ለመጠበቅና እንዳይርብ አስተዋጽኦ ያደርጋሉ። ባቄላ በፕሮቲን፣ ፋይበር፣ ማግኒዥየምና ፖታሲየም ውስጥ የበለጸጉ ባቄላዎች በሳምንት 2 ወይም 3 ጊዜ በምግቦ ውስጥ ሊጨምሯቸው የሚችሉ በጣም የተሟላ ምግብ ነው። አምስተኛ፣ እንቁላል በመጠኑ። እንቁላል በፕሮቲን የበለጸገ ምግብ ከመሆኑ በላይ እንቁላል የፕሮቲኖች ወርቅ ተብሎ ተሰይሟል። በቀን አንድ ወይም ሁለት እንቁላል መብላት ኮሌስትሮልንም ከፍ አያደርግም። ስለዚህ እንቁላል በፕሮቲን የበለጸገ ስለሆነ ቶሎ እንዳንራብ ይረዳናል። ስድስተኛ፣ አሳ። የስኳር በሽተኛ ዋነኛው መዘዝ የሚባለው የልብ በሽታ ነው። አሳ ደግሞ በሳምንት አንዴ ብቻ እንኳን መብላት ሰው በየትኛውም አይነት የልብ በሽታ የመያዝ ዕድል 40% ይቀንሳል። አሳ በቅባት አሲዶችና ኦሜጋ የበለጸገ ምግብ ነው። የ omega 3 ፍጆታ ደግሞ በ63% የስኳር ህመም የመያዝ ዕድልን እንደሚቀንስ የታወቀ ነው። ሰባተኛ፣ የሀበሻ አይብ። የሀበሻ አይብ ከአብዛኞቹ አይቦች የሚለየው ቅቤው የወጣለት መሆኑ ነው። አይብ በካልሲየምና በፕሮቲን የበለጸገ ነው። እንደ አይብ አይነት የወተት ምርቶችን insulin resistance ወይም የስኳር በሽታ ዋነኛውን ችግር ይዋጋል። ስምንተኛ፣ ለውዝና የለውዝ ዘሮች። ለውዝ ለስኳር በሽታ በጣም ጥሩ የሆኑ እንደ omega 3 ያሉ የሰባ አሲዶች ተሸካሚዎች ናቸው። ይህ የደረቀ ፍሬ የግሉኮስና የደም ቅባቶችን ለመቆጣጠር ይረዳል። ለውዝ ከሰውነት ቶሎ የማይለቅ ምግብ ነው እና እነዚህ ያሉ ባህሪዎች ለስኳር እጅግ ተስማሚዎች ናቸው። ዘጠነኛ፣ የወይራ ዘይት በአንዳንድ የጤና አኳያ ሲታይ የወይራ ዘይት ፈሳሽ ወርቅ ነው ተብሎ በብዙዎች ተሰይሟል። የወይራ ዘይት ከፍተኛ anti inflammatory ባህሪ ያለው፣ ይህ ደግሞ ስኳርንና የልብ በሽታን የሚዋጋ ባህሪ ያለው ማለት ነው። 10ኛ፣ ስኳር ድንች። ጣፋጭ ድንች በጣም ዝቅተኛ የጨጓራ ጭነት አለው። እንዲሁም ሰውነትን ፋይበር፣ ፖታሲየምና ቫይታሚን ኤን ይሰጣል። ለምሳሌ ያህል በድንች ፋንታ ስኳር ድንች መብላት ደም ውስጥ ያለውን ስኳር 30% ያህል ከፍ እንዳይል ያግዛል። ስኳር ድንች በበሽታ ተከላካይ ፋይበር የበለጸገ ነው። ከዛ ውስጥ 40% የሚሟሟና ኮሌስትሮልን የሚቀንሱና ዳይጀሽን በፍጥነት እንዳይካሄድ የሚረዱ ናቸው። 11ኛ፣ ቀይ ስጋ በመጠኑ። ቀይ ስጋ በፕሮቲን የበለጸገና ሰውነታችን ጮማ ከሚሆን በቂ የአካል ብቃት እንቅስቃሴ ካደረግን በጡንቻ እንዲተካ ይረዳል። 12ኛ፣ አረንጓዴ አትክልቶች። እንደ ጎመንና ቆስጣን የመሳሰሉ ምግቦች በውስጣቸው በጣም ዝቅተኛ የስኳርና የካሎሪ መጠን ስላላቸው ተመራጭ ያደርጋቸዋል። በተጨማሪም የብዙ ቫይታሚን፣ ሚነራልና antioxidant ምንጭ ናቸው። የተለያዩ ከስኳር በሽታ ጋር ተያይዘው የሚመጡ ችግሮች፣ በዋነኝነት አይን ላይ የሚመጡ ችግሮችን ይከላከላሉ። 13ኛ፣ ሌሎችም እንደ ቀረፋ፣ እርድ፣ አቼቶ፣ እንጆሪ፣ ነጭ ሽንኩርትን በዕለት ተዕለት ምግቦች በትንሹ ቢጨምሩ ይመከራል። እነዚህን የምግብ አይነቶች ቢያዘወትሩ የስኳር መጠንን ከመቆጣጠር በላይ የበሽታውን ከባድነትም ይቀንሰዋል። አሁን ደግሞ የስኳር በሽተኞች እንዲወስዱት የማይፈቀዱ ዋና ዋና ምግቦችን እናያለን። አንደኛ፣ የፍራፍሬ ጭማቂ። የፍራፍሬ ጭማቂ የበዛ ስኳርን ስለሚይዝ ለስኳር በሽታ የመጋለጥ ዕድልን ስለሚያሰፋ አይመከርም። ሁለተኛ፣ የአልኮል መጠጥ። የአልኮል መጠጦች በውስጣቸው ያለው የስኳር መጠን ቢለያይም ለስኳር በሽተኞች አይመከሩም። አልኮል የሚጠጡ ሰዎች አንድም በደማቸው ውስጥ ያለው የስኳር መጠን በከፍተኛ ደረጃ ይጨምራል፣ አሊያም በተቃራኒው ይወርዳል። ሶስተኛ፣ ቅባት የበዛባቸው ምግቦች። ቅባት የበዛባቸው ምግቦች እንደ ጮማ የበዛበት ስጋ፣ ቅቤ የኢንሱሊንን ስራ ያስተጓጉላሉ። አራተኛ፣ ጣፋጭ ወይም ስኳር የበዛባቸው ምግቦች። ስኳር ለሰውነታችን አስፈላጊ ቢሆንም የስኳር በሽተኞች ጣፋጭ ምግቦችን እንደ ጣፋጭ የለስላሳ መጠጦች፣ ጣፋጭ እርጎ፣ ጣፋጭ የጥራጥሬ አይነቶች፣ ማጣፈጫ ያለው ቡና ወይም ሻይን ግን ማስወገድ ይኖርባቸዋል። አምስተኛ፣ ነጭ ሩዝ፣ ነጭ ዱቄትና ዳቦ። እነዚህ ምግቦች የስኳር መጠንን በከፍተኛ ሁኔታ የሚጨምሩ ስለሆነ ማስወገድ ያስፈልጋል። እንደ ባለሙያዎቹ ገለጻ ነጭ ዱቄት በፋብሪካ በሚመረትበት ወቅት በሚኖረው የማቀነባበር ሂደት ለሰውነት አስፈላጊ የሆኑ ንጥረ ነገሮችን ያጣል። ስድስተኛ፣ የታሸጉ ምግቦች። ሰባተኛ፣ የድንች ጥብስ እና ፈጣን ምግቦች። ክቡራት ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው እናንተን ይጠቅማል ብለን ያሰብነው ፕሮግራም ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።